ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የሰአድ family ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ። ሁላችሁንም ሰላም ሰላም ብያለሁ ቤተሰቦቼ። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁ። ለዛሬ ይዤላችሁ የመጣሁት በጣም ቀላል ጣፋጭ የመኮረኒ በሽመላ አሰራር ነው። ቪዲዮውን እስከ መጨረሻው ተከታተሉት። ቪዲዮውን ከወደዳችሁት like፣ share፣ comment ማድረጋችሁን አትርሱ። እዚህ ፓስታ አለኝ። ይሄ ደግሞ ግሽጣ ነው። በአረበኛ ግሽጣ ነው የሚባለው። ቶና፣ አሁን እሳቴን አያይዤ ብረት ድስቴን አዘጋጅቻለሁኝ። ሁለት አይነት መኮረኒውን ነው አቀላቅለዋለሁኝ አንድ ላይ። ይሄው ፓስታውንና መኮረኒውን። ፓስታውን ሙሉን አልጠቀምም፣ የተወሰነውን ነው የምጠቀመው። የሚበቃኝን ያህል መጠን አድርጌያለሁ። እናንተ ከዚህም ማብዛት ትችላላችሁ፣ ማሳነስም ትችላላችሁ። ከፓስታው የግማሹን ግማሽ ነው የተጠቀምኩት፣ ሙሉን አልተጠቀምኩም። ይሄኛውን ግን መኮረኒ ሙሉን ተጠቅሜያለሁኝ። አሁን የፈላ ውሃ ጨምራለሁኝ። አሁን እዚህ የሽንኩርት ማሽኔን አዘጋጅቻለሁ። ሽንኩርቱን፣ ቀይ ሽንኩርትና ይሄ አያቃጥልም ቃሪያው አንድ ላይ በማሽን ፈጨዋለሁኝ። ደቀቅ ነው የማደርገው፣ በጣም አልፈጨውም። ቃሪያው አያቃጥልም። የማያቃጥለውን ቃሪያ ነው የተጠቀምኩት። በዛ አጋጣሚ ይሄንን የሽንኩርት መግዣ ከፈለገ መፍጫ መግዛት ለፈለጋችሁ discount ተሰርቷል። 199 ብር ነው። በመብራት ነው የሚሰራው። ስጋም ይፈጫል። በጣም ቆንጆ መፍጫ ነው። ይሄው ቁጥር 1 እና ቁጥር 2 አለው። እኔ ቁጥር 1 ላይ ነው የተጠቀምኩት። ቁጥር 2 ካደረኩ በጣም ነው ድቅቅ የሚያደርገው ሽንኩርቱን። ስለዚህ ቁጥር 1 ነው የተጠቀምኩት። ይሄው ቆንጆ አድርጎ ፈጭቶልኛል። አሁን መጥበሻዬን አዘጋጅቻለሁ። ትንሽ ዘይት ጨምሬያለሁኝ። የሚበቃኝን ያህል ሽንኩርት እጨምራለሁ። ይቅርታ እንትን የምለው በደንብ ላይታያችሁ ይችላል። በአንድ እጄ እየሰራው በአንድ እጄ እየቀረጽኩኝ ነው። ሙሉ ላይታያችሁ ይችላል። አሁን የሚበቃኝን ያህል ሽንኩርት ተጠቅሜያለሁኝ። ቡኒ color እስከሚሆንልኝ ድረስ አቁላላ እጠብሰዋለሁኝ። አሁን መኮረኒ በዚህ መልኩ በስሎልኛል። ዘይትና ጨው ጨምሬያለሁ። ስላላስገባት ነው ካሜራ ላይ። ዘይት ከጨመርንበት መኮረኒው አያያዝብንም።
እና ቆንጆ ሆኖ አሁን በስሎልኛል። ትንሽ ውሃውን መጠጥ እስከሚያደርግ ድረስ እሳቱን እቀንሰዋለሁኝ። ብቻውን መኮረኒ ከምንሰራ ከፓስታ ጋር እንደዚህ ቀላቅለን ስንሰራው በጣም ነው የሚጥመው። አሁን ሽንኩርቴ ቡኒ color ሆኖልኛል። بهارات እጨምራለሁ። فلفل أسود አለኝ፣ እርድ አለኝ፣ بهارات مشكل ስድስት አይነት ማለት ነው አለ፣ ጨው፣ مرقة ماجي ትንሽ አለሁ። ይህንን ነው የምጨምርበት። ያላችሁን بهارات መጠቀም ትችላላችሁ። እኔ ያለ ይሄን ስለሆነ ይሄን ተጠቅሜያለሁኝ። አሁን ትንሽ ሰልሳ እጨምራለሁኝ። ቲማቲም አልጨምርበትም። አሁን ክሽናዬ በዚህ መልኩ በስሎልኛል። ካሜራ ላይ የጠቆረ ይመስላል። በአካል ስታዩት የጠቆረ አይደለም። አሁን ቶና ጨምራለሁ። ተለቅ ተለቅ ያለ ስለሆነ በዚህ በማማሰያው የተወሰነ ጫን ጫን ስለው ለራሱ ይደቃል። በዶሮ ስጋ አይደለም የተጠቀምኩት። በዶሮ ስጋ በተፈጨ፣ የበግም ስጋ የተፈጨ በዛ መጠቀም ትችላላችሁ። እኔ በዶሮ ስጋ ነበር የምጠቀመው። ለዛሬ ግን በቶና ስሪ ስለተባልኩ በቶና ሰዎች ይፈልጋሉና በቶና ነው የሰራሁት። በዚህ መልኩ በስሎልኛል። አሁን እዚህ ነጭ ዱቄት አለ። ይሄ ዱቄት ባረቦቹ ደቂቅ ኮይቴ ነው የሚሉት እንደዛ መሰለ። ግን የነጭ ዱቄት ነው፣ ፎርኖ ዱቄት ነው። ከዚህ 3 ማንኪያ እጠቀማለሁኝ። አሁን 3 ማንኪያ ፎርኖ ዱቄት ተጠቅሜያለሁ። አሁን ደግሞ حليب ነዶ ነው የምጠቀመው። እንደ ነጩ ዱቄት ያው 3 ማንኪያ፣ ከነጩ ዱቄት 3 ማንኪያ፣ حليب powder ኡን 3 ማንኪያ እጠቀማለሁኝ። አሁን በቀዝቃዛ ውሃ በጥብጨዋለሁኝ። አሁን ቀጥታ እሳቴ ላይ ነው እንትን ለተወሰነ ሰዓት አንተከትከዋለሁኝ። እንዳይይዝብን እንትን እሳቱን ቀነስ አድርገን እናማስለዋለን። አሁን ጨው ነው የጨመርኩት። ከዛ ፍልፍል አስዋድ እናማስለዋለን እንዳይዝብን። አሁን ደግሞ ዘይት ሳናበዛ ትንሽ የተወሰነ ያህል እንጨምርበታለን። እኔ ለተወሰነ ሰዓት ያህል አበስለዋለሁኝ። አሁን በዚህ መልኩ በስሎልኛል፣ ወፍሯልም። ይሄው እንደምታዩት ትንሽ ጥቁር ምንድነው ፍልፍል አስዋዱ ከለሩን ትንሽ ቀየር ያደረገ ይመስላል። በጣም ቆንጆ ሆኖ ነው የበሰለልኝ። አሁን አንድ ግሽጣ ጨምርበታለሁኝ ጣዕሙ ቆንጆ እንዲሆን።
ሰርታችሁ ሞክሩት፣ ትወዱታላችሁ ብዬ አስባለሁኝ። እኔ በጣም ነው የምወደው፣ በጣም ነው የሚጥመው። ይሄን ደግሞ ለተወሰነ ሰዓት ያህል እሳት ላይ አቆየዋለሁኝ። ያው በጣም ቆንጆ፣ በጣም ፍርም አላለም፣ በጣም ቅጥንም አላለም፣ መካከለኛ ሆኖ ቆንጆ ሆኖ በስሎልኛል። አሁን እዚህ መኮረኒን አብስሌ አጥፍቼዋለሁኝ እሳቱን። ስኒ እዚህ አዘጋጅቻለሁኝ። አሁን ቀጥታ ወደ ስኒያው ጨምራለሁኝ መኮረኒውን። ቆንጆ መኮረኒ ነው። አልተፈረካከሰብኝም። ቆንጆ ሆኖ ነው የበሰለው፣ አልቦካም። አንዳንዱ መኮረኒ መኮረኒ አይነት color አለው። አንዳንዱ ትንሽ እሳት ይበቃል የሆነ ይያያዛል። ይሄ ቆንጆ መኮረኒ ነው። ሲበስል አይፈርስም ማለት ነው በቀላሉ። አሁን ያዘጋጀሁትን ቶናዬን እጨምራለሁኝ። በነገራችን ላይ መኮረኒ በሽምል በቶና በጣም ነው የሚጥመው። ካልሞከራችሁ ሰርታችሁ ሞክሩት። እኔ ወደዋለሁኝ። አሁን በዚህ መልኩ ሁሉንም ጨምሬ ጨርሻለሁኝ። አሁን ቀጥታ ይሄንን መኮረኒውን እንትን ከላይ እንጨምራለን። የቀረውን መኮረኒ ሁሉንም አልተጠቀምኩም፣ ግማሹን ነው የተጠቀምኩት። አሁን መልሼ መኮረኒ አደርጋለሁ። ሀሳብ አስተያየት ካላችሁ በዚህ አጋጣሚ comment ላይ አስቀምጡልኝ። ስለምታበረታቱ ቤተሰቦቼ በጣም አመሰግናለሁኝ። አሁን ያዘጋጀነውን ሀልጣ እንጨምራለን። ይኸው ደስ ነው የሚለው ሀልጣው ራሱ ቆንጆ ነው ጣዕሙ። ተውጭ የተዘጋጀ ከምንገዛ ቤት የተዘጋጀውን ብንጠቀም፣ አዘጋጅተን ብንጠቀም ቆንጆ ነው፣ የተመረጠ ነው። አሁን ከላይ ጨምርበታለሁ። አሁን ይሄ ሁሉንም እንደዚህ አድርጌ ጨርሻለሁኝ። Color እንትን እንዲል ነጭ እንዳይሆን እንትን እጨምርበታለሁ። ሰርታችሁ ሞክሩት። የእውነት በጣም لذيذ፣ በጣም እወደዋለሁኝ እኔ፣ ቆንጆ ምግብ ነው። ይሄ color እንትን እንደሌለኝ ነው። ይሄ ራሱ በጣም ነው የሚጥመው።
በዚህ መልኩ ጨርሻለሁ። አሁን ቀጥታ በ فرن ነው የምጨምረው። እሳቴን አያይዣለሁ። ቀጥታ ወደ በ فرن እጨምራለሁ ማለት ነው። አሁን በ فرن ተላይም ከታችም አያይዣለሁ በ فرن። አሁን በዚህ መልኩ በስሎልኛል። በጣም ቆንጆ ሆኖ በስሏል።